መልካም ምሽት።
መልካም ምሽት።
ደህና ደር አባዬ።
ደህና ደሪ። እንዴት ነህ አንበሳው?
ደህና ነኝ። ዛሬ ማታ የማንበብ ፕሮግራም ይኖረናል አይደል አባዬ?
እሺ፣ ይኸው ደርሻለሁ ልጄ።
ስለዚህ ዛሬ አንተ ታነብልኛለህ። እኔ አይኔን አሞኛል አባዬ።
በጣም አሪፍ። ና በልና እስቲ የኔ ልጅ የቱ ጋር ነበር ያቆምነው? እዚህ ጋር ነበር።
አዎ።
ልጄ መጽሐፍ እንዳነብልህ የፈለግከው አብሬ እንደሆነና እንዳስተኛ ስለፈለግክ ነው አይደል? ማለቴ እንደተለመደው ነው አይደል?
አዎ፣ ነገ ትምህርት ቤት ክፍል ውስጥ እነግራቸዋለሁ።
ትንሹ ልዑል የሰዎች ሕይወት ባቡር ውስጥ በመግባትና በመውረድ ያልፋል አለ። ግን እነሱ ብትጠይቃቸው ወዴት እንደሚሄዱ አያውቁም። ከአንድ ቦታ ወደ ሌላ ቦታ ያመልጣሉ። ቢያንስ የሆነ ቦታ መድረስ አለባቸው። ከዛ ሁሉም ነገር ከንቱ ነው ብሎ አላቸው።
አባዬ።
አቤት ልጄ።
ትላንት ህልም አይቼ ነበር።
ምን አየህ?
እማዬ እጅህን ይዛ ስትሄድ አየሁ። በደንብ ነው የያዘች። በጣም ናፍቃለች። አንተ መቼም ቢሆን ጥለኸኝ አትሄድም አይደል አባዬ?
መቼም ቢሆን ጥዬ ልሄድ አልችልም። እንዴት ሊሆን ይችላል?
እሺ፣ አሁን ማንበባችንን መቀጠል እንችላለን።
እሺ፣ እርሶ እንዳሉ ጌታዬ። በሰዓቱ የደረስንበት ጉድጓድ እንደ በረሃ ጉድጓድ አልነበረም። የበረሃ ጉድጓድ የማይሆን ነገር ነው፣ ቀላል አይደለም። ልክ አሸዋውን ስትቆፍረው የበረሃ ጉድጓድ ነው የሚሆነው። ግን ይሄኛው ጉድጓድ እንደዛ አልነበረም። ከመንገዱ ጉድጓዶች መሃል የከፋ የሚባል አይነት አልነበረም። ግን በዛሽ ቅጽበት መንደርም ሆነ ከተማም ቢሆን በአካባቢው ላይ አልነበረምና ያየሁትን ሰመመን ነው ብዬ ለማመን የሚያስችል ምክንያት አግኝቻለሁ። እኔም ለትንሹ ልዑል በጣም አስገራሚ ነው አልኩት። የሚሽከረከር ጎማ፣ ባሊ፣ ገመድ፣ ሁሉም ነገር አለው። ማታ ላይ ሰማይ በምናይበት ጊዜ ከነዛ ኮከቦች ውስጥ አንደኛው እንደሆንኩኝ ታውቃለህ። ከነዛ ኮከቦች አንዱ ሆኜ በአንተ ላይ ከት ብዬ ስቃለሁ። ከዛ ሁሉም ኮከቦች በአንተ ላይ እየሳቁ እንደሆነ ይሰማሃል። እዚህ ዓለም ላይ በጣም ደስተኛ ሆኖ መሳቅ የሚችል ኮከብ የምታውቀው አንተ ብቻ እንደሆንክ ተረዳ። ከዛ በድጋሚ ሳቀ።
ሄሎ።
ሰላም ወይዘሪት ዳፍኔ፣ የመድኃኒቶቹን ዝርዝር በኢሜይል ልከናል። ታካሚው እሱን መድኃኒት መውሰድ መጀመር አለበት። በድንገት እንዳይጥለው የሚከላከልለት መድኃኒት ነው።
እሺ፣ አመሰግናለሁ።
እና ደግሞ ዶክተራችን በዛ ላሉ ድንገተኛ ታካሚዎች ቀናቸውን ወደፊት እያስተላለፉ ስለሆነ አዲሱን ተለዋጭ ቀን በቅርብ የምናሳውቅሽ ይሆናል።
ቆይ አንድ ጊዜ፣ አሁን ያልሽው ነገር ጥሩ ነገር ይመስለኛል አይደል እንዴ?
ጥሩ ነገር ነው፣ ግን ዋስትና የለውም። በሽታው አደገኛ ስለሆነ ቀዶ ሕክምናው የግድ ነው። ይህ ጊዜያዊ ሁኔታ ነው። ሂደቱ በማንኛውም ሰዓት ሊጀመር ይችላል። ስለዚህ በደንብ ጥንቃቄ ማድረግ አለብሽ።
እሺ፣ በቃ መድኃኒቱን ዛሬውኑ ይወስዳል።
እባክሽን ያልተለመደ ነገር ካየሽ ለእኛ ማሳወቅሽ እንዳትረሽ።
እሺ።
ና ወንድሜ ና። ወይዘሮ ሲቤል፣ ይሄ ሰው የመጣው አንቺ ጋር ነው።
አመሰግናለሁ።
ሻይሽ ደርሷል። ዳቦን ልቆራርስልሽ እንዴ?
እሺ ዛራ ውዴ፣ ቆራርጠሻል።
እሺ።
ሴቫል እንደምን አደርሽ?
ደህና አደርክ አሊ። እንኳን ደህና መጣ። ተቀመጥ።
በሚገባ ደስ ይለኛል።
አንተና ኦዛን ደስ የማይል ሁኔታ ውስጥ የገባችሁ ይመስለኛል።
አስፈላጊ አይደለም። ምን መሰለሽ፣ ኦዛንና እኔ አልፎ አልፎ እንደዚህ አይነት ነገር ውስጥ እንገባለን። የተለመደ ነገር ነው። እውነቱን ለመናገር ሌላ ትልቅ ጉዳይ ነው። ኦዛን ይህንን ሆቴል የመግዛት ሐሳብ ያለው ሰው በመሆኑ ግን በዛ ዙሪያ ብዙም ባያስበው መልካም ይመስለኛል። ምክንያቱም እኔና አባቴ በሕይወት እስካለን ድረስ እንደዚህ አይነት ነገሮች መቼም ሊፈጠሩ አይችሉም። ይህ ነገር ከባድና የተባባሰ ሊሆን ይችላል። እንደምታስቢው አይደለም። ነገሮች ወደሚያስጠሉ አቅጣጫ ሊያመሩ ይችላሉ። የምነግርሽ በሕጋዊ መንገድ ድጋሚ በአንቺ በኩል እንዲያልፍ ስለፈለግኩ ነው።
በጣም ትክክል ነህ፣ ግን አታስብ። በእንደዚህ አይነት ጉዳይ ላይ ቅድመ ጥንቃቄ ወስዳለሁ። ማለቴ ኦዛን አንዳንድ ጊዜ የግድ ልኩን ማወቅ አለበት። ካልተሳሳትኩ የፍርድ ቤት ጉዳይም አላችሁ አይደል?
ስለ ኤክሶደስ ጉዳይስ ስለ እሱ የምታውቂው ነገር አለ?
የተወሰነ ግን ማለቴ አንተን የሚረብሽ ነገር አለ ብዬ እንኳ አስቤ አላቅም።
እኔም ገምቼ ነበር። ምናልባት ካላስቸገርኩሽ፣ ማለቴ እንደ አንድ ባለሙያ ሰው ስለዚህ ጉዳይ አስተያየትሽን ማግኘት እችላለሁ?
ያው እውነቱን ለመናገር እንደኔ ልታስወግድ የምችል ይመስለኛል። ምክንያቱም ደግሞ አንተን ይህን ያህል በጣም ጥፋተኛ ሊያደርግ የሚችል ምንም አይነት ነገር የለም። ግን ደግሞ አሊ፣ በእንደዚህ አይነት ጉዳይ ላይ ያለው ችግር ምን መሰለህ? በጣም ትልቅ ከሚባል ድርጅት ጋር ስለምትጋፈጥ እነዛ ድርጅቶች ደግሞ ጥሩ የሚባል ጠበቃ አላቸው። ነፃ ሆነ ለመውጣት በጣም ረጅም ጊዜ ይወስድብሃል። እስከዛው ድረስ ግን ከባድ የሆነ የመብት መነፈግ ሊደርስብህ ይችላል። ታውቃለህ፣ ያለህም ማዕረግ ሊያሳጣህ ይችላል።
በጣም ግልጽ አድርገሽ ነው የነገርሽኝ። አመሰግናለሁ።
የዚህ ነገር መጥፎ ጎኑ ይሄ ነው። ጥሩ ጎኑ ደግሞ እኔ እዚህ መኖሬ ነው። በትልልቆቹ ግጥሚያ ውስጥ ብዙ ቦታ አግኝቻለሁ። ደግሞ የምር ንጹሕ ሰው ነህ ብዬ አምናለሁ። ስለዚህ ልልህ የምችለው ነገር እኔ እዚህ ቦታ ላይ እስካለሁ ድረስ የምችለውን ያክል ልረዳህ እችላለሁ።
ስለዚህ በጣም አመሰግናለሁ። ሙያዬን በጣም ናፍቄዋለሁ ወይዘሮ ሴቫል። የ13 ዓመት ልጅ ሳለን ነው ውትድርና የጀመርነው። ሕይወታችንን ያሳለፍነው አዳሪ ትምህርት ቤት ነው። በሲቪል ሕይወት ውስጥ ብዙ ስንቆይ ደግሞ ከውሃ ውስጥ የወጣ ዓሣ ክንፉ የተሰበረ ወፍ ነው የምንሆነው፣ ወይም ደግሞ ቦታ የሌለን ጥቅመ ቢሶች የሆነን አይነት ስሜት ነው የሚሰማኝ። ወይዘሮ ሴቫል፣
ሁላችንም ብንሆን የአንድ ነገር ምርኮኞች አይደለንም አሊ። ሁላችንም በቅርብ የምናየው ቦታ ምርኮኛ አድርጎ ልክፍት ውስጥ ያስገባናል። ልንገኝበት የምንችልበት ቦታ የለም ብለህ ነው? ስለዚህ በደንብ እረዳሃለሁ አሊ። ሁሉም ነገር
ዳቦውን ለምንድን ነው ያልወሰድሽው?
አይ አልፈለግኩም ነበር፣ ለዛ ነው። ዛራ፣ እቺ ሴትዮ ወይዘሪት ሴቫል የምትባል ጠበቃ ምን አይነት ሰው ትመስልሻለች?
ጥሩ ሴት ትመስላለች። ብቸኛም ናት። በቆይታ ቤቷ እንደሆነ እንዲሰማት እኔ በበኩሌ ጥረት እያደረግኩላት ነው።
እይ ምንም ቢሆን የኦዛን ጠበቃ ናት። ምንም ያህል ጥሩ ልትሆን አትችልም።
ማለቴ በሱ ትክክል ነሽ፣ ግን ጠበቃዎች እንደዛ ናቸው። ነፍሰ ገዳይ እንኳን ቢሆንባቸው ለእነሱ መከላከል አለባቸው።
እውነት ነው።
ግን በጣም ታታሪ ሰራተኛ ናት። ይኸውልሽ ዛሬ ወደ እሷ ጋር ብዙ ሰነዶች ተልኳል። አንዴ መስራትና መመርመር እንደጀመረች ብታያት ጥሩ ነበረ። ምግቧን እንኳን በስርዓት አትበላም።
ይህ አስፈላጊ ነገር ነው ማለት ነው። አንድ ነገር ልንገርሽ፣ የአጎቴ ሳሊ የደም ግፊት ሰሞኑን ከፍ ዝቅ እያለ ስለሆነ አንቺም ሆንሽ ሌላ ሰው ሁሌ አጠገቡ ሁኑ እሺ። እሱን ትኩረት ሰጥተን መንከባከብ ይኖርብናል። ግን ብዙ ግልጽ እንዳታደርጊው፣ በኋላ ካወቀ ሊናደድብን ይችላል። እሺ።
እንዴት ነው እሱን እየተከታተልኩት ግልጽ ላይሆን የሚችለው? አይ እንግዲህ የሚሆነው እናያለን።
ደህና አደርክ አሊ።
ደህና አደርሽ።
ወይዘሪት ሴቫል የት ሄዳ ነው?
በዚህ በኩል ነው የሄደችው። ወደ ስራ ነው የምትሄደው። ቆይ ለምንድን ነው የጠየቅሽኝ?
አንድ ነገር ልጠይቃት ስለነበር ነው፣ ለዛ ነው።
ገባኝ። እኔም አሁን ዴኒዝ ጋር መሄድ አለብኝ። የምጠይቃት ጥያቄ አለኝ።
እሺ አሊ፣ ትላንትና ማታ ማስታወሻውን ማግኘት ቻልክ?
የምን ማስታወሻ?
አንተ ጋር የለም። ስለዚህ ከዚህ በላይ አልያዝክ።
እሺ ቻው።
ይቅርታ፣ ምን ልታዘዝ?
ይቅርታ፣ ባዶ ቡና ልታመጣልኝ ትችላለህ?
እሺ። ዛሬ የዚህችን የኤሊፍ ጉዳይ አስተካክለዋለሁ፣ አታስቢ።
አዎ የምርህን ነው? ኦፍ በጣም ደንግጫለሁ።
ለማን መልእክት የምትልኪው?
ለማን ሊሆን ይችላል? ለአባቴ ነው። ወደዚህ ሲመጣ የሆነ ነገር እንዲገዛልኝ እየጠየቅኩ።
ይጭ ደባሪ ነሽ። ይልቅ ስለ ጥብሱ ወሬ እንድነግርሽ ትፈልጊያለሽ? ሙራት መልእክት ላከልኝ። በኋላ እንገናኛለን።
አአ ለምን?
እኔ እንጃ ምንም አላቅም፣ ግን መቼም ስለ ኢኮኖሚ ጉዳይ የሚያወራኝ አይመስለኝም።
አዎ ልክ ነሽ። እንደዛ አያወራሽም።
ወደ ኋላ ማለት አሁን በደንብ ሰራ ታውቂያለሽ። ችላ ስለው አሁን በድንገት ትልቅ ዋጋ ኖረኝ። አይ ወንድ ግን
አይደል?
ኤሊፍ፣ ወደ ካፌው ልሄድ ነው። የምትፈልጊው ነገር አለሽ?
አይ ምንም አልፈልግም።
እሺ ቻው፣ በኋላ እንገናኛለን።
እሺ ቻው።
ልጆች የታሪክ መጽሐፋችሁን አምጥታችኋል?
አዎ።
በጣም ጥሩ። በሉ አሁን አውጡት። በጣም ጥሩ። ምን ተፈጠረ አርዳ?
ይቅርታ፣ በስህተት የአባቴ መጽሐፍ ይዤ መጥቼ ነው መምህርት።
እስኪ ልየው። በል ታሪክህን መናገር ጀምር።
ከቤተሰቦቼ ጋር ስለተስማማሽ ደስ ብሎኛል አላት። ልክ ትንሹ ልዑል እንቅልፍ ይዞት ሲሄድ በእጁ ተሸክሞት በድጋሚ ሄደ። ጉጉት ነፍሴን ከበበው። እናንተ ብትነኩት የሚሰበር ሀብት ነው በእጄ የተሸከምኩት። አዝናለሁ አሊ። እነዛን ጊዜያቶች ለሕይወቴ እየታገልኩኝ ነበር። አሁን አብረን መንገድ ጀምረናል። ይሄ ፈጽሞ የተለየ ቢሆንም ግን ይቅርታ አድርጊልኝ ዳፍኔ።
ንገረን ታሪኩን ቀጥሎ ማሬ።
ጉንጭ ላይ አንድ ትንሽዬ ፈገግታ ሳይ በሰላም ተኝተሃል ብዬ አስባለሁ ማለት ነው። ትንሹ ልዑል እንዳሰብኩት እጄ እየተንቀጠቀጠ ነበር። እጄ ላይ ሀብት ተሸክሜ ነው የምራመደው።
በጣም ጥሩ አርዳ ውዴ።
አዝራ እንዴት ናት?
አሁን ደህና ናት። ከቀናቶች በኋላ ደግሞ በደንብ ደህና ትሆናለች።
ስትመጣ በጣም ተናዳ ነበር እና አውርተን አስተካክለነዋል። ግን አሊ፣ እኔም ብሆን ትንሽ ተጨንቄያለሁ። ያው እንደምታውቀው ከዚህ በፊት አውርተንበት እናውቃለን። በዳፍኔ የጨለማ ህይወት ምክንያት አውርተናል። እሷ እዛ ቤት እያለች ልቤ ሊረጋጋ አልቻለም።
ዴኒዝ፣ እንደዚህ አታድርጊ። የሁሉም ሰው ያለፈው ታሪክ ባይኖር ኖሮ እዛ ቤት ውስጥ መግባት አልችልም ነበር።
ያና ይህን ምን ያገናኘዋል? አሊ፣ ምን ማለት ፈልጌ እንደሆነ በደንብ አድርገህ ታውቃለህ። አንድ ቀን በር ላይ የሆነ ሰው መጥቶ ልጆችህን ሊጎዳቸው ቢፈልግ እስከ ሞት ድረስ እንደምተናነቅ ታውቃለህ።
ይኸውልሽ ዴኒዝ፣ እኔ ለልጆቼ መከላከል እችላለሁ፣ አታስቢ።
እሺ ቆይ አሁን ለምንድን ነው እዚህ የመጣኸው?
ስለ እጽዋት መሸጫው ታውቂያለሽ? ወንድሜ ራማዛን ለስርዓት የሸጠለትን ማለቴ ነው። ዝውውሩን ያደረግሽው አንቺ ነሽ እንዴ ዴኒዝ?
አዎ፣ ለምን ጠየቅከኝ?
እና እንግዳ የሆነ ነገር ትኩረትሽን ስቦት ነበር ማለት ያልተለመደ ነገር።
እኔ እንጃ። ማለቴ ምን አይነት ያልተለመደ ነገር ነው?
ሁለቱም ቢሆን ያን ያህል አስፈላጊ አይደለም፣ ግን ደግሞ አንድ ጥያቄ መጣልኝ። ሰውየው ፈርሞ ነው የሄደው?
ሰራት ከጠበቃዎቹ ጋር መጥቶ ነው ያስተካከለው። ይኸውልህ በአቶ ራምዘን ውክልና ያለው ጠበቃ የሰጠው ፊርማ ነው።
እና ጠበቃውን ታውቂዋለሽ እንዴ?
አይ አላውቀውም።
ሴት ነበረች እንዴ?
ሴት አልነበረችም። ግን አሊ፣ የማይሆን ስህተት ሰራን እንዴ? በጣም እያስጨነከኝ ያለኸው።
አይ እንደዛ አይመስለኝም። ለማንኛውም ጊዜሽን አልሻማብሽ ዴኒዝ። ደህና ሁኚ፣ እንገናኛለን። እሺ
እሺ እንገናኛለን። ሰራት፣ ችግር ውስጥ እንዳላስገባኸኝ ተስፋ አደርጋለሁ።
ወይዘሪት ሴቫል መልካም ጊዜ።
ዳፍኔ ከገበያ እየመጣሽ ነው እንዴ?
አዎ በትክክል አንድ መግዛት የነበረብኝ ነገር ነበርና እሱን ልጨርሰው ብዬ አስቤ ነው።
ከፈለግሽ ተቀመጭ።
እሺ እንግዲያውስ እዚህ ጋር ትንሽ ልረፍ። አንቺስ እንዴት ነሽ? ምን እያደረግሽ ነው? በሰነድና በተለያዩ ነገሮች ተከበሻል።
ውይ አታንሽብኝ። ከኢስታንቡል አምልጬ ብመጣም ግን እዚህ ድረስ ስራው ተከትሎ መጥቷል። አሁንም ሊለቀኝ አልቻለም።
ይኸውልሽ ምናልባት እዚህ አካባቢ ቢሮ ለመክፈት ከፈለግሽ ለእኔ አሳውቂ።
በነገራችን ላይ ጥሩ ሀሳብ ነው። ታውቂያለሽ፣ እስከ መቼ ድረስ ካፌ ውስጥ ልቀመጥ እችላለሁ? ኦ ይቅርታ፣ ስንት ሰዓት ሆኗል? አንድ አስቸኳይ ስልክ መደወል ነበረብኝ፣ እረስቸው ነበረ። አንዴ ላዋራ እባክሽ።
አይ ችግር የለውም ሂጂ።
በጣም ይቅርታ፣ ተቋሙ ከመዘጋቱ በፊት መስራት ያለብኝ ስራዎች አሉ። ለዛ ነው። እሺ ዳፍኔ።
እሺ፣ እንግዲያውስ እኔም እንዳላዘነጋሽ ልነሳ በቃ። ማለቴ ሁሉም ሰው እየመጣ ለቡና እዚህ የሚቀመጥ ከሆነ ታዲያ ስራው ምንድን ነው የሚሆነው?
እሺ።
መልካም እድል፣ እንገናኛለን።
ስሙኝ ልጆች፣ እነዚህን አበቦች ፊት ለፊት አስቀምጧቸው። እሺ፣ ይኸውልህ እነዛንም ተክሎች ሰብስቧቸው። ተክሎቹን ወደዚህ አድርጓቸው፣ ቦታ ስጧቸው፣ አስተካክሏቸው እንጂ ምን ሆናችኋል? ቀስ ትላላችሁ እንዴ? ፍጠኑ።
እንዴት አደራችሁ ሰዎች? ደህና አደራችሁ።
ደህና አደርክ
ነገሩ ምንድን ነው? ሰራት በጧት ስራ ላይ እያየሁ ነው።
አቶ ኦዛን። አንድ ስራ ላይ ፊርማዬን ካሳረፍኩበት ስለ እያንዳንዱ ነገር ጥራት እጨነቃለሁ። ማለቴ እዚህ የኔ ስም እንደ ትልቅ ቦታ መገለጫ ነው፣ ልክ እንደ ደረጃ ማለት ነው።
ጉራህን የጀመርክበትን ፍጥነት ወድጄዋለሁ። ባላስቆምህ ኖሮ ስለ እጽዋት ታሪክ ሌላ ነገር ትነግረኝ ነበር። ጎበዝ ነህ።
በነገራችን ላይ አቶ ኦዛን፣ ስለ ቤቱ ጉዳይ፣ ስለ ዕቅድ ማሻሻያው በየሳምንቱ በየወሩ እቅዶችን የማስተካከያ ስራ እሰራለሁ። በትርፍ ሰዓቴ ደግሞ ለአንተም ላስተምርህ እፈልጋለሁ።
አሁን ያንተን እቅድ ማንም አይፈልግም ሰራት። እቅዱ እንኳን አንዴ ወጥቷል።
ምንድን ነው አሁን ደግሞ ይህ ምንድን ነው?
አበባ ማስቀመጫውን የት እናድርገው?
እዚህ ጋር ያለው ባዶ ቦታ ላይ አድርግ።
እሺ ወንድም።
ማለቴ አሁን በጣም ትልቅ ንዴት ውስጥ ነው ያለሁት አቶ ኦዛን።
ለምንድን ነው?
ባለ 5 እና ባለ 3 ኮከብ ሆቴሎች ለመስራት ነው ህልም ያለኝ። ግን እናንተ እዚህ ቁማችሁ ስለ ብርቱካንና ሎሚ ነው የምታስቡት። በብርቱካንና ሎሚ ገቢ ልናገኝ እንችላለን እንዴ?
አዎ በደንብ እናገኛለን ሰራት። ይሄ ነገር አንተ ባሰብከው ሳይሆን በሌላ መንገድ ነው ልትጠቀምበት የምትችለው። ምን ማድረግ እንዳለብህ ታውቃለህ? ትክክለኛውን መርከብ በመሳፈር ዘና ስትል ታጣጥመዋለህ። በሕይወት በመኖር ፈጣሪን አመስግን። ግን ማድረግ የሌለብህን ነገር ታውቃለህ ሰራት? አስተያየት አትስጥ።
አዎ በደንብ አድርጌ እረዳለሁ። በደንብ አድርገህ ነው ያስረዳኝ። ዝም ነው ያስባልከኝ። ሄሎ አብዲን፣
ወንድሜ ደውለልኝ፣ መልሼ ልደውልልህ አልቻልኩም።
ከናን ደውሎልህ ነበር?
አዎ ወንድሜ ጎራ እላለሁ ብሏል።
አላወቀም ማለት ነው። በቃ ይኸውልህ አሁን ስራ እንደምንጀምር ይነግርሃል። ያለውን ነገር ይነግርሃል። ለአንተ ሊያሳውቅ ነው፣ ግን ምንም እንዳታበረታተው።
አብሮ ካደለ እንደሚሰራው ወንድሜ።
ስራውን ለቋል። አሁን ወደ ከተማው ለመመለስ ያለውን እቅድ ሊተገብር ነው። እውነቴን ነው። ይኸውልህ ይመጣል። ከዛ በኋላ ስለ ጥርጣሬዎቹ ሁሉንም ያወራሃል። ከዚህ በፊት ከስሯል። በአሁኑ ጓደኛችን ራሱን እንዳያጠፋ እንንከባከበው።
እሺ አሁን ገብቶኛል ወንድሜ።
እሺ በል በቃ ብቻ ካናገርከው በኋላ ደውልልኝ። ምን እንደሆነ ታውቃለህ? ለምን የሆነ ቀን ወደ ሆቴል መጥተህ እራት አንበላም?
እሺ
እሺ።
አብዲን እንዴት ነህ?
እንኳን ደህና መጣህ ወንድሜ።
አመሰግናለሁ። አብዲን ፊት ላይ ምንድን ነው የሆንከው? ሰይጣን ያየን የምትመስለው። ለብዙ ሳምንታት አልተገናኘንም ነበር።
አይ እንደሱ እንኳን አይደለም። እሺ አሁን ምን ትጠጣለህ?
ሻይ ይሻለኛል። እንደውም የብርቱካን ይሁንልኝ። ስለ ስራ ማውራት አለብን።
አባዬ።
አቤት።
እንዴት ነው? ወዴት እየሄድክ ነው?
ባዛር ውስጥ አንድ የማደርገው ነገር ስላለ ወደዛ ነው የሚሄደው።
ምን አይነት አጋጣሚ ነው? እኔም መሄድ ፈልጌ ነበረ።
በፈጣሪ ስም የት እንደሚሄድ ታውቃለህ። ደግሞ እኔም ካልመጣው እንዴት ትላለህ?
ወዴት ልትሄድ ትችላለህ? ባዛሩ ትንሽ ነው። እንሂድና አብረን ተመልሰን ወደዚህ እንመጣለን።
ጥሩ እንግዲያውስ እንሂድ።
በል
ወደ ባዛር ልሄድ ነው። አብረን እንሂድ። እሺ እሺ።
ወይ አምላኬ፣ የኔ ልጅ ይህንን ሆቴል ማን ይጠብቃል?
ሙራት
ሙራት ያስተካክለዋል አባዬ፣ ምንም ችግር የለም። እኛ በማንኖር ሰዓት እሱ ይኖራል።
እንሂድ።
እሺ እንሂድ።
አዎ እንሂድ። በቃ ሆቴሉን በደንብ አድርገህ ጠብቀው።
ወንድሜ የምን ሆቴል ነው? ቆይ
ለምንድን ነው ተከተለሽኝ የመጣሽው? ከእሱ ጋር ልሄድ ነው የምፈልገው እኮ ገባሽ?
አዎ፣ ምክንያቱም ከእሱ ጋር እንደሆነ ስለነገርከኝ ነው የመጣሁት።
ከአንቺ ጋር ምን የሚያገናኘው ነገር አለ?
በል ራሴን ላንተ አሳልፌ መስጠት አልችልም።
አምላኬ
ስለፈጠረ አምላክ።
እናንተ ሰዎች ለአንድ ደቂቃ እንኳን ላለመጣላት ትችላላችሁ። ወደዚህ የመጣሁት ሆቴል ውስጥ ራሴ ስለታመመ ነው። እናንተ ደግሞ ተከተላችሁኝ ትጣላላችሁ። አንቺ ልጅ ወደ ባዛር ልትሄጂ አልነበር?
አዎ ወደ ባዛር ልሄድ ነው፣ ግን ደግሞ ልብስ ሰፊ ቤት መግባት አለብኝ። ራሴ መስፋት እችላለሁ፣ ግን ያው እንደሚሉት ነው፣ ሰፊ የራሱን ልብስ መስፋት አይችልም። እኔም እንደዛ ነው የሆንኩት። ለዛ ነው አቶ ሳሊ በጣም ነው የሚገርመው።
በጣም ታስቂያለሽ። ውይ ጥሩ ቀልድ ነው፣ ግን የሚያስቅ ቢሆን ኖሮ ዓላማውን ይመታ ነበር። ግን አሁን ነይ እንሂድ።
አንተስ ወዴት ልትሄድ ነው?
አንድ ወንድሜን ልጠይቅ እየሄድኩኝ ነው።
ወንድሜ ያልከው ማንን ነው?
ለአሁን ስሙ መናገር አልፈልግም። በሚስጥር ነው ያስቀመጠው። ከተወሰነ ጊዜ በኋላ ራሱ ያብራራልኛል።
ስትዋሽ ለመጀመሪያ ጊዜ ነው እንዴ?
ምን ማለት ነው?
እስቲ ትንሽ ስራበት። እንዴት የሆነ ውሸት መዋሸት ያቅትሃል? ደግሞ እስቲ ውሸትህን አስተውል። ምንም አታውቅም። ይሄ ሊሰራ አይችልም። የእውነት ምንም አይሰራም።
አንቺ ያደረግሽው ነገር ትክክል ነው? እሺ ሂጂ።
ወይ አምላኬ፣ አንተማ ችግር አለብህ።
ኡፍ፣ እዛ ሆቴል ውስጥ ብቻዬን ቀርቻለሁ።
በሆነ መንገድ አድርገህ ብታስተካክለው ይሻላል። ሙራት፣ ምንም ደስ አይልም። ከልጅቷ እየራቅኩ ነው ያለሁት። ትምህርቱን ራሱ ላቆመው ደርሻለሁ።
ንግስት ዳፍኔ፣ የእኔ ንግስት ዳፍኔ፣ እንኳን ደህና መጣሽ።
ሙራት እዚህ ጋር ተቀምጥ፣ ትንሽ እናውራ።
ግን እኔ ቶሎ መሄድ አለብኝ። ቻው፣ እንገናኛለን። እሺ፣ ቻው።
ታዲያስ?
ታዲያ ኤሊፍ፣
ስለምን እንደምናወራ በስልክ አልነገርከኝም እና በጉጉት ልሞት ነው።
ትክክል ነሽ። የእውነት መናገር ስለፈለግኩ ነበር፣ ግን በስልክ ማውራት አልፈለግኩም።
ገባኝ። አስፈላጊ ነው ማለት ነው። ስለዚህ ተቀምጠን እናወራ አይደለ?
አይ እኔ ግን በአሁኑ አውርተን ብንገላገል ጥሩ ይመስለኛል።
እሺ እሺ፣ ተናገር።
ሰሞኑን በስልክ መልእክቶችን እየተለዋወጥን ነበር።
አዎ
በመሃላችን የሆነ ነገር አለ። ማለቴ ግን ስለ ፍቅር ሆነ ስለ ሌላ ነገር ስሜት አለኝ አይደለም። ማለቴ እሱ ልነግርሽ ፈልጌ ነው። እንደ ጓደኞች ነው ያወራነው።
ምን
ማለቴ በፍቅር ወይም በሆነ አይነት መንገድ እንዳታየው ፈርቼ ስለነበር ነው እና እሱም በግልጽ እንድናወራ ነው። በነገራችን ላይ በማንኛውም አጋጣሚ ተገናኝተን ቢሆን ኖሮ አብረን ልንሆን እንችል ነበር። ምክንያቱም ቆንጆ ልጅ ነሽ ኤሊፍ፣ የምር በጣም ውብ ነሽ። ግን እኔ ወደዚህ ከተማ መጥቼ ብዙ ነገሮችን እያስተካከልኩኝ ስለነበር ግራ ተጋብቼ ነው በቃ። እና ለዛ ነው።
ገባኝ። በቃ ገብቶኛል። እሺ እኔ ደግሞ አንተ በዚህ መንገድ ስትመጣ እኔም በዚህ በኩል ልምጣ ብዬ አስቤ ነው። ባይሆን ኖሮ በሌላ አጋጣሚ ተገናኝተን ቢሆን ኖሮ ወይም በዚህ ሁኔታ ብትመጣ ኖሮ እኔም አላስበውም ነበር። ያው ጓደኝነትም በጣም አስፈላጊ ነገር ነው ብዬ አስባለሁ። እና በቃ በኋላ እናውራ።
ላሌ፣
ካላስቸገርኩሽ ጊዜ ያለሽ ዴኒዝ?
በነገራችን ላይ ትንሽ ህመም ተሰምቶኛል።
እሺ። ስለዚህ ይሄን ልሰጥሽ ነው የመጣሁት።
ቆይ ይሄ ምንድን ነው?
ሆቴል ውስጥ ያለችው ልጅ ለአሌ የጻፈችው የፍቅር ደብዳቤ ነው።
ቆይ አንቺ ከየት ነው ያገኘሽው?
አርዳ ወደ ትምህርት ቤት ይዞት የመጣው መጽሐፍ ውስጥ ነው ያገኘው።
የእውነትሽን ነው ላሌ? እዚህ ጋር እጅ ለእጅ ተያይዞ አብሮ ስለመሄድ ያወራል።
አዎ፣ ያው እንግዲህ ነገሮች ተቀይረዋል። ይቺ ልጅ መሄድ ነበረባት።
እኔ አሊን አናግሬዋለሁ። ሀሳቧን ቀይራለች፣ ለመቆየት ወስናለች።
ተይ እንጂ።
ውዴ ግን አንቺ ደህና ነሽ?
ደህና ነኝ። ለምንድን ነው እንደዚህ የሚሆነው? የነካሁት ሁሉ ይሄድብኛል። ልጅ እያለን ውሃ በሳሙና በጥብጠን ፊኛ ሰርተን እንደምንበትነው ነው የሆነብኝ። በቃ ከዚህ በላይ ማጉረምረም አልፈልግም። በኋላ እናወራለን።
አሊ፣ ስልክ ብደውልልህም ላገኝ አልቻልኩም ነበር። አታነሳም።
የሆነ ቃለ መጠይቅ ላይ ነበርኩኝ፣ ማንሳት አልቻልኩ። ምንድን ነው?
ምን እንዳገኘው ተመልከት።
ይህንን ከየት ነው ያገኘሽው?
በጣም ትልቅ አደጋ ውስጥ በመግባት እንደምንም ያለኝን ድፍረት ተጠቅሜ ከወይዘሪት ሴቫል ሰነዶች ላይ አንስቼው ነው።
ማለቴ ይሄ እኮ አባቴን ከኦዛ ሊከላከለው ይችላል እኮ።
አንተንም ቢሆን በዛ ጉዳይ ላይ ሊረዳ ይችላል አይደል?
በይ አሁኑን ወደ እኔ ላኪልኝና ለሐሰን እልክለታለሁ። ቶሎ በይ ቶሎ በይ፣ አሁኑን ላኪልኝ።
ደረሰ?
ደርሶኛል።
እሺ፣
ይሄ እኮ በጣም አስፈላጊ የሆነ ነገር ነው።
ትንሽ ከዚህ ራቅ አድርገውና ልታመሰግነኝ ትችላለህ።
እንዴት ላመስግንሽ? አመሰግናለሁ።
አሊ፣ ይህንን እንደ ይቅርታ ተቀበለው። እሺ።
እሺ፣ ግን ካሁን በኋላ ለእኔ ሳታሳውቂኝ ራስሽን እንደዚህ አይነት አደጋ ውስጥ እንዳትከቺ።
ለምን ኮማንደር፣ ስለ እኔ ትጨነቃለህ እንዴ?
ምንድን ነው ወንድሜ? ማንንና የት እንደምናገኘው እናያለን።
ይኸውልህ እያወራን የነበረው ስለሱ ነበር። ታያለህ፣ ተመልከት። ሁሌም ስለዚህ ጉዳይ እናወራ ነበር። ሌቫንት እየደወለ ነው። ሌቫንት፣ አሁን ድጋሚ ነገሮች እየተባባሱ ነው አይደል?
ኤሊፍ፣ ለ2 ሰዓታት ያህል ስደውልሽ ነበር። እስቲ ስልክሽን እዩ። ፍቅር እየያዘኝ ነበር። በጓደኛ የያዘን ስሜት ውስጥ ሆኜም ቢሆን ግን አስተማማኝ አይደለም። ልክ እንዳላለቀው የእናቴ ፍቅር አይነት ነው። ልክ በልጅነቴ አባቴን ለአጭር ጊዜ እንዳየሁት አይነት ነው። ስለማይፈቀድልኝ ልክ የትምህርት ቤት ዝግጅት ሳይጨርሱ በጊዜ እንደመመለስ አይነት ነው። እኛ አስደሳች ህልም ውስጥ እያለን ህይወት እንደገና በአሰቃቂ ቦታ እየተገነባች ነው።
እነዚህ ሰዎች አስተማማኝ ናቸው አይደል? ቱና?
አዎ አቶ ኦዛን፣ ከዚህ በፊት እንደተላላክናቸው ሰዎች ምንም አይነት ችግር ፈጥረውብን አያውቁም።
ሰይጣን ሁሌም ፈጣንና በብዙ ነገር ጥንቁቅ ነው። ሁሌም አንድ እርምጃ ቀድሞ ይገኛል።
አሁን አቀማመጡን እያስተካከሉት ነው። ከጥቂት ቀናት በኋላ የጭነት መኪናው ይመጣል
በጣም አሪፍ።
እና የማጓጓዣ ድርጅቶችን እናምናቸዋለን።
ይህን ቦታ ልክ ልብ እንደሆነ አድርገህ አስብ። እነሱን ደግሞ ልክ እንደ ደም ስር አድርገህ አስባቸው። ትልቁን ስዕል እንድታየው ጊዜ እሰጥሃለሁ፣ ግን መረዳት አለብህ። ገባህ?
17 ዓመት ሲሞላን ልብ አንድ ጊዜ ይሰበራል እና እሱን ተከትሎ የሚመጣው ሁሉ የእሱ መናወጥ ነው የሚሆነው። በጣም ከፍታ ካለበት ቦታ ላይ እንደ መውደቅ አይነት ነው። ማንም ሰው ሊያስቆመው አይችልም። ቅድመ ጥንቃቄ ሊደረግም አይችልም። አሁን ተራው ያንቺ ነው ጓደኛዬ። አሁን የምትሰቃይበት ተራ ነው። እዚህ ውስጥ ደግሞ እኔም አለሁበት። በጣም አዝናለሁ።
በጣም አልቅስሻል እኮ አንቺ ልጅ።
እኔ እንጃ። መልእክት ስንላላክ ብዙ ነገሮች ተጻጽፈናል። በመሀላችን ሌላ ነገር እንዳለ እንዳስብ የሚያደርጉኝ ነገሮች። ከዛ በኋላ ግን ዛሬ ወደ እኔ ሲመጣ ስለ ጓደኝነት አወራ። ታምናለህ?
እሺ እሺ፣ በቃ ተረጋጊ፣ ተረጋጊ። በቃ
ግን በጣም ነው ያፈርኩት።
ንገሪኝ እስኪ ሌላ ያወራው ሰው አለ?
ከሌላ ሰው ጋር ምንም የሚያገናኘው ነገር የለም። አሁን እሱ ለፍቅር ግንኙነት ዝግጁ አይደለሁም አለ።
የምር እንደዛ አለሽ?
አዎ።
እነዚህ በጣም ውሸታም ሰዎች ናቸው።
አይ ማለቴ እንደዛ አትበል። እሱም በደንብ እረዳዋለሁ። ወደ ከተማው ገና መምጣቱ ነው። በዛ ላይ ብዙ ነገሮች አሉበት። የተለመደ ነገር ነው።
ለዚህ ሚስጥር ዋጋ መክፈል እንዳለብኝ ያውቃለሁ። ሁሉንም ነገር መደበቅ አለብኝ።
አብዲን በጣም ቸኩሏል፣ እየቆፈረ ነው ያለው። ከ2 ሳምንት በፊት ስራ መጀመር እፈልጋለሁ ብሏል፣ ግን አልገባኝም።
ቆይ ተረጋጋ፣ አትቸኩል። መፍትሄ ሊኖረው ይችላል።
ውሸት እንዴት ተጽዕኖ እንደሚያደርግ ተመልከች። ከዛ ራሳችንን መልሶ ይቆጣጠረናል። ከዛ በስተመጨረሻ ባሪያው ያደርገናል።
አሊ እና ልጅ አንድ ጊዜ እዚህ ጋር ተቀመጥ።
አቤት አባዬ።
ምን እንደተፈጠረ ሁሉንም ንገረኝ።
ምን ተፈጠረ ማለት ምን ማለት ነው?
እስኪ ጉዳዩ ምንድን ነው? ሰራሃት ባለፈው ቀን ባዛር ውስጥ የነገረኝ ምንድን ነው? ደግሞ አየህ፣ ለእኔ ከመከላከል ጋር የተያያዘ ነገር ያለውን የሚመስለው። ሐሰንና ዛህራ እንዲከተሉ ይነግራቸዋል።
እውነቱን ለመናገር ትክክል ነህ አባዬ። ለአንተ ቢነገር ነው የሚሻለው። ያ ወንድማችን ራማዛን የእጽዋት ባለሙያው፣ እኔ ይሄ ውሻ ኦዛን በወንድማችን ራማዛን ላይ የሆነ ነገር ያደረገ ይመስለኛል አባዬ። ያው አሁን ላረጋግጥልህ አልችልም፣ ግን ወንድሜ ራማዛን በአንድ ጀንበር ያንን ቦታ ለእሱ አስረክቦ ወደ በርሊን መሄዱ ትንሽ አያጠራጥርህም?
ራማዛንን አውቀዋለሁ። ይህንን ቦታ በቀላሉ ጥሎ የሚሄድ አይነት ሰው አይደለም። ግን ይሄ ከኔ ጋር ምንም የሚያገናኘው ነገር አለ ልጄ?
ይሄ ኦዛን ሆቴሉን ለመግዛት ፈልጎ ነበር። አንተን የሆነ ነገር እንዳያደርግህ ፈርተን።
በቃ እሺ ልጄ፣ ገባኝ። እና ጉዳዩ ምንድን ነው?
ይህን ያክል አስፈላጊ አይደለም አባዬ። ያው ግን አለ አይደል፣ በኋላ እነግርሃለሁ። እሺ
እሺ ልጄ፣ በል በቃ አርፈህ ስራህን ስራ።
እሺ፣ እንገናኛለን።
እንገናኛለን።